አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጲላጦስም እጁን ታጥቦ ይህን ሰው ከታዘዘው አልፋችሁ ብትገርፉት እድፉ ከእጄ እንደተለየ እኔም ከዚህ ሰው ደም ልዩ ነኝ፣ ንጹሕ እንደ መላእክት ነኝ አለ። ንጹሕ እነ እምደሙ ለዘብእሲ ጻድቅ ወኄር እንዳለ ቅዱስ ወንጌል። አይሁድ ግን የዚህን ሰው ደሙ እንኳን በእኛ በልጅ ልጃችን ይውረድ አሉ። ደሙ ይኩን ላዕሌነ ወላዕለ ውሉድነ እንዲል ዛሬም የእነዚህ ተከታዮች ልጆች ክርስቶስን የሰቀልን እኛ ነን ሲሉ ደም እየጨበጡ ይወለዳሉ። አይሁድም የጌታችንን ልብሱን ገፈው 3 ክንድ ከስንዝር ከለሜዳ አልብሰው በጊዜ ሰለስት ግርፋት ጀመሩ። ወእልበስዎ ከለሜዳ ዘላይ እንዲል ሲገረፍ ብናየው ልባችን እንዳይራራ ብለው ሰንጠረዥ ገበጣ ሲጫወቱ አንዱ አንስቶ 50 እና 8 80 ይገርፉትና 80ና 60 ይገርፉትና ግርፋቱን ትቆጥራላችሁን ይላቸዋል። እነሱ አልቆጠርንም ይሉታል። እሱም እኔ እገርፍን እቆጥር ቢሻችሁ ግረፉት፣ ባይሻላችሁ ተዉት ብሎ ይተወዋል። እንደገና ሐዲስ ገራፊ ተነስቶ ይጀምራል። እንዲህ አድርገው እያሳሳቱ ስጋው አልቆ አጥንቱ እስኪታይ ድረስ 666,000 ግርፋት ገረፉት። ወተሰቅሎ 966። ወእምበዝሃ ቅስፈታቲሁ ተርእያ አእምቲሁ እጽድዋተ እንዲል ስጋው የቆሰለው 300 ከ66 ደሙ የነጠበው 76 ነው። የቀረው ግን ያበጠው የበለዘው እንደ ሰማይ ኮከብ ነው፣ አይቆጠርም። 666 ቁስለተ አብያተ 76 ነጠብጣብ ወዘተርፈ እምሳለ ነብረ ሰማይ ውእቱ እንዳለ ራእየ ቅዱሳን አንስት። ምነው አይሁድ ጨከኑበት? ጌታስ እኔ ይህ ሁሉ መከራ ስለምን ተቀበለ ቢሉ አይሁድ ጠልተውታልና መከራ ስቃይ ሲበዛበት እንዲሞት ነው። ጌታ ግን መጠውኩ መልታህትየ በጽፍአት ወዘባንየ ለቅስፈት ብሎ ነበርና ትንቢቱ እንዲፈጸም ነው። ሚስጥሩ ግን ለአርአያ ለቤዛ ነው። መናፍቃን ካህናት፣ አላውያን መኳንንት፣ ከሃዲያን ነገስታት ሃይማኖታችሁን ጣሉ፣ ፈጣሪያችሁን ካዱ፣ ለጣዖት ስገዱ ብለው እንደኔ ቢያስሯችሁ፣ አንቀው ቢጎትቷችሁ፣ ቢረግጧችሁ፣ ከግንድ ቢያጋጯችሁ፣ ፊታችሁ እየጸፉ ቢገርፏችሁ መከራውን በትዕግስት ተቀበሉ እንጂ ሃይማኖታችሁን አትጣሉ፣ ፈጣሪያችሁን አትካዱ፣ ለጣዖት አትስገዱ ሲል በአርአያ ለቤዛ ታሰረ፣ ታንቆ ተጎተተ፣ በአይሁድ በመናፍቃን እግር ተረገጠ፣ ከግንድ ተጋጨ፣ ፊቱን ተጸፋ፣ ተገረፈ። አዳምና ሔዋንን ስተው ስለ ዕፀ በለስን በልተው አጋንንት በገሃነም እሳት 5500 ዘመን በሀብል የኋሊት አስረው አንቀው ሲጎትቷቸው ከእሳት ከግንድ ሲያጋጯቸው ፊታቸው እየጸፋ ሲገርፏቸው ነበርና ጌታም አዳምና ሔዋንን ለማዳን ይህን ሁሉ መከራ ተቀበለ። ልብሰ ኤፉድ የሚባል የካህን ልብስ አለ። አይሁድም ኢየሱስ ናዝራዊ ካህን እንጂ ነህ፣ የካህን ልብስ መልበስ ይገባሃል እያሉ በዚያ ሸፍነው ፊቱን እየጸፉ ራሱን እየመቱ ነቢይ ነህ፣ ያለፈውን የሚመጣውን አውቃለሁ ትላለህ፣ ፊትህን የጸፋህን ራስን የመታህን ማናችነን እስኪ ንገረን እያሉ ተሳለቁበት። መኑ ጸፋከ መኑ ኮርአከ?
ተነብይ ለነ ክርስቶስ እንዲል። ከዚህም በኋላ እንደ ወረንጦና እንደ ላንሲታ እንደ መርፌና እንደ ወስፌ ያለ 300 እሾህ ያለው ስረወጥ አድርገው አክሊል ሰርተው ክፍላት አግብተው በጉጠት አንስተው ኢየሱስ ናዝራዊ ንጉሥ እንጂ ነህ ዘውድ ይገባሃል ብለው በራሱ ላይ ደፉበት። ወጸፈሩ አፍ ሀራ አክሊለ ዘሶከ ወአስተ ቀጸልዎ ዲበ ርእሱ እንዲል። በአክሊለ ሶክቡ 73 ስቁረት ነበረው። ራሳቸውን እንደ መሮ ወርዳቸውን እንደ ሞረድ አራት ማዕዘን ሰርተው ቁመታቸውን ክንድ ከስንዝር ስዕለታቸውን እንደ ወስፌ አድርገው 73 ችንካር ሰርተው በ73ቱ ስቁረት አግብተው በራሱ ላይ ሲመቱበት ስጋ ለስጋ ገብቶ መሀል ልቡን ወጋው። አክሊለ ሦክ አሸክመው ከቤት ወደ አደባባይ እያመላለሱ ኢየሱስ ናዝራዊ የአይሁድ ንጉሳቸው ሺህ ዓመት ያንግስ ስግደት ይገባሃል እያሉ እየሰገዱ ምራቃቸውን ተፉበት፣ ተሳለቁበት። ሊቶስጥራ የሚባል የእንጨት አገር አለ። ከዚያ 8 እጽዋት ቆርጠው ቁመታቸው 4 ክንድ ከስንዝር ወርዳቸው 3 ክንድ ከስንዝር መስቀል ሰሩ። እጽዋት 4 ዕፀ በለስ፣ አምስተኛ ዕፀ ዘይት፣ ስድስተኛ ዕፀ ወይራ፣ ሰባተኛ ዕፀ ስርናይ፣ ስምንተኛ ዕፀ ከርሳ ናቸው። አንድም 7 ናቸው። ዘይቱን ወይራውን እንደ አንድነት ያጸድቁታል። ዘይቱን ቆርጠው ወደ ታች ልጠው፣ ወይራውን ቆርጠው ወደ ላይ ልጠው፣ ዘይቱን ፈልፍለው ወይራውን አሹለው በዘይቱ ላይ ተክለው የዘይቱን ልጥ ወደ ወይራው የወይራውን ልጥ ወደ ዘይቱ አስረው ቢተዉት ጸድቆ ለምልሞ ከዘይቱ ጣዕም መዓዛ ዘለግታ ከወይራው ኃይል ጽንስ ይገኝበታል። ዕፀ ስርናይም ቢተዉት ሰለሞን ሀረገ ወይን ዘእምሃሲምን ይትዘዝም ወበጎልጎታ ይተክል ብሎ ነበርና። ሰባተኛ ዕፀ ወይን ነው። በለሶችን የት ተገኙ ቢሉ ሳኦል ልጁ ቢታመምበት ካህናቱን አስጠርቶ እናንተ ሀገር አይደላችሁ አልገዛችሁ፣ ፈረስ አይደላችሁ አልጋልብባችሁ፣ ልጄን ፈውሱልኝ ቢላቸው ይህማ እንዴት ይቻለናል? ይልቅንስ እንምከር፣ የንስሩን ግልገል ከግንብ ዝጋበት፣ ንስሩም ልጁን ወዳጅ ነውና ሀገር ለሀገር እየዞረ ሲጮህ ግልገሉም ከግንቡ ውስጥ ሆኖ የአባቱን ጩኸት ሰምቶ ይጮሃል። አባቱም የልጁን ጩኸት ሰምቶ ከገነት ዕፀ በለስ አምጥቶ በግንቡ ላይ ሲጥልበት ግንቡ ይሰበራል። ልጁን ይዞ ይሄዳል። አንተም ከበለሱ አሽተ ልጅን ስትቀባው ይፈወስልሃል ቢሉት አደረገ፣ ተፈወሰለት። በለሱንም ከተክል ቦታ ቢያስተክለው ጸደቀ። ሰለሞን ቤተ መቅደስን ሲሰራ እንደ ባሪያ የሚገዛቸው 700 ልቡሳነ ስጋ አጋንንት ነበሩት። እንጨት ቆርጣችሁ አምጡ ቢላቸው ሲቆርጧት ቢሄዱ እንደ አባጥ ፈጀቻቸው። እንዲህ ያለች እንጨት አግኝተን ልንቆርጣት ብንሄድ እንደ እሳት ፈጀችን አሉት። ሰው ሰዶ አስቆርጦ አስመጣ። መድረክ ቢያደረገው ረዘመ፣ መቃን ቢያደርገው አጠረ። እንዳይቆርጡ አሳዝኖት ከአደባባይ አኖረው። የኢትዮጵያ ንግሥት ማክዳ የምትባል ዘንዶ ስታስገድል ደሙ ቢነካት በእግሯ እንደ ፍየል ቀንድ ያለ ወጥቶባት ነበርና የሰለሞንን ጥበብ አይቼ እግሬን ተፈውሼ ልምጣ ብላ ብዙ ሰራዊት አስከትላ ኢየሩሳሌም ሄደች። ወሐረት ንግሥተ ሐዜብ ከመትርአይ ጥበቢሁ ለሰለሞን እንዲል ከአደባባዩ ድንኳን አስተክላ ስትኖር የንጉሱን ባለሟል ንገርልኝ አለችው። እሱም የእግርዋን መዘርዘር የመልኳን ማማር አይቶ ጃንሆይ ካንተ የማይመጣ የለም፣ መልኳ ያማረ እግሯ እንደ ፍየል ቀንድ የዞረ ሴት መታለች አለው። ይህ ባይገኝባት ትቀጣለ፣ እስኪ ጥራት ብሎ ስትገባ ያ ከአደባባዩ የወደቀው እንጨት ስትራመድ ቢነካት በእግሯ የነበረው ወደቀላት። ለገረድዋ ይህንን ያዡ ብላ ገባች። ሰለሞንም ምን ብለሽ ነበር? ንግባለወግ ጥራ ብሎ ቢቆጣ ጃንሆይ አዎን ነበረብኝ፣ ከደጅ የወደቀ እንጨት ቢነካኝ ወደቀልኝ፣ አሁንስ እንዲህ ያለውን ይጥሏልን ብላ እርሷ 1 ብር ሰለሞን 1 ብር ብር በ2 ብር ለሰጡት ለሰለሞን በኋላ የነገሱት 28 ናቸው። በየዘመናቸው አንዳንድ ተአምራትን እየሰራላቸው አንዳንድ ብር ይለብጡት ነበር። በ30 ብር ለብጠው ይህን የነካ እርጉም ይሁን ብለው ከቤተ መቅደስ አኖሩት። ጌታችን የተሸጠ ዕለት አይሁድ ተቀርፈው ለይሁዳ ሰጡት። እርግመቱ በይሁዳ ደረሰ። አንድም ሰለሞን ጠላት ተነስቶበት ዘመቻ ሲሄድ አእዋፍን ሁሉ በጥበቡ ይገዛቸው ነበር። በፀሐይ እንዳይመታው ክንፋቸውን ጋርደውለት ሲጓዝ አራት ንስር አልገዛም ብሎ ሄደ። ሰለሞንም የንስሩን ግልገል ከግንብ ውስጥ ዘጋበት። አባትየውም ንስር በገነት ዕፀ በለስ አምጥቶ ከግንቡ ላይ ቢጥልበት ግንቡ ተናደ። ልጁም ሄደ። ሁለተኛ ከዚያም በኋላ በአገረ ሎጥ የነበሩ ሰዎች ጎን ጎን እየቀደዱ ጥርስ እያወለቁ ያወስቡ ነበር። የሎጥም ሁለት ሴቶች ልጆች ነበሩትና ከዚህ ከክፎች እንዳይጋቡ ብሎ ከወንድ ከልክሏቸው ሲኖር እነሱም አባታችን ልጅ እንዳንወልድ ከወንድ ከልክሎን ሊኖር ነው ብለው ጠጅ አረቄ አጠጥተው ከመካከላቸው አስተኙት። በግብረ ስጋ ቢገናኛቸው ሁለቱም ጸነሱ። ሎጥም ወደ አብርሃም ሄዶ እንዲህ ያለ መከራ አግኝቶኛልና ምከረኝ ቢለው በለሱን ቆርጠ በእሳት አክስለ ተክለ አልቅስበት፣ ጸድቆ ለምልሞ ቢገኝ እግዚአብሔር እንደ ታረቀ በዚህ እወቀው፣ ባይጸድቅ ግን ዘወትር አልቅስ ቢለው አደረገ። ጸድቆ ለምልሞም ተገኘ። እግዚአብሔርም እንደታረቀው ባወቀ። ሶስተኛ እስክንድር ገነትን ሊያይ በወደደ ጊዜ የንስር ግልገል ከባዝራ ፈረስ አላምዶ አዋለደ። ፈረሲቱም እንደ እርሷ አራት እግር እንደ አባቱ ሁለት ክንፍ ያለው ንስር ብትወልድ በስጋ አሳደገው። እስክንድርም 40 ቀን ሱባኤ ገባ። ንስሩንም 3 ቀን ከምግብ ከለከለው። ስጋ በዘንግ አስሮ በንስሩ ላይ ተቀምጦ አሻቅቦ ቢያሳየው ያንን እበላለሁ እምቢ እበላለሁ እያለ ይዞት ገነት። ዛሬም የቤተ ክርስቲያን ልጅ በሰባት ጊዜያት በ12 አቡነ ዘበሰማያት ይሰግዱ ዘንድ ይገባል። በእያንዳንዳቸው አቡነ ዘበሰማያት ሶስት ሶስት ጊዜ ቢሰግዱ 36 ይሆናል። አንድም ራሳቸውን እንደ መሮ ወርዳቸውን እንደ ሞረድ አራት ማዕዘን ቁመታቸው ክንድ ከስንዝር ስለታቸው እንደ ወስፌ አምስት ችንካር ሰርተው ሳዶር በሚባል ችንካር በቀኝ እጁን፣ አላዶር በሚባል ችንካር ግራ እጁን ከግማደ መስቀል አንድ አድርገው ቸነከሩት። አዴራ በሚባል ችንካር መሀል ልቡን ቸነከሩት። ዳናት በሚባል ችንካር ሁለት እግሩን ከእግረ መስቀል ጋር ቸነከሩት። ሮዳስ በሚባል ችንካር ደረቱን ቸነከሩት። ኦ እዳወ እለ ለሃኳሁ ለአዳም ተቀንዋ በቅንዋተ መስቀል ዕፀ ጋር እለ አንሰሶዋ ውስተ ገነት ተቀነዋ በቅንዋተ መስቀል እንዲል ዮሐንስ አፈወርቅ። በአዳም ራስ ላይ ታላቅ ዛፍ በቅሎ ነበር። ቆረጠውም። ስሩን እንደ ሙቀጫ ፈልፍለው የመስቀሉን እግር አሹሎ ከዚያ አጣብቀው አግብተው በብረት ቸነከረው። ቀትር ሲሆን ቢሰቅሉት ከግርፋቱ ብዛት የተነሳ ስጋው አልቆ ነበርና የጎኑ አጥንት በረዶ በረዶ መሰለ። የጎኑን አጥንት እየቆጠሩ ምራቃቸውን እየተፉ ተሳለቁበት። ማህበራነ አይሁድ አሜሃ አጽምእምቲከ ሀለቁ ወዲበ ገጽከ ምራቅ ወረቁ ላዕሌከ እንዘ ይሳለቁ እንዲል አባ ጊዮርጊስ። ጌታችንም 13ቱን ሕማማተ መስቀል ከተቀበለ በኋላ በጊዜ ተሰዓቱ ሰዓት ውሃ ጠማኝ አላቸው። ጸማእኩ እንዳለ አይሁድ ይህ ዕብራዊ ውሃ ጠማኝ አለ። ጲላጦስ ተመራምሮ ሳያድነው ቶሎ የሚገለውን ነገር ምን እንስጠው አሉ። እኩሉ የኖረ ቡሆ መጻጻ ብናጠጣው ቶሎ ይሞታል ብለው መከሩበት። መጻጻውስ ምንድን ነው ቢሉ የስንዴና የወይን ቅርጽን ነው። ስለምን ያመጹት ነበር ሲሉ በዘመናቸው ጻዕረ ፎት ይበዛባቸው ነበር። ሊሞቱ 40 ቀን ሲቀር የሚቀበሩበትን ጉድጓድ ቆፍረው ሲያበቁ ከመጺጹ ሲያቀምሷቸው ነፍሳቸው ከስጋቸው ይለይላቸው ነበርና ስለዚህም ያመጹታል። አንድም የበሉት የጠጡት አልስማማ ባላቸው ጊዜ ከመጺጹ ሲቀምሱ ይስማማቸው ነበርና ስለዚህ ያመጹት ነበር። እኩሉ ከርቤ አዘከል አቡላ በናግሬ በናጠጣው ይሞታል አሉ። እኩሉ አይሁድ የዝኖን ሐሞት ብናጠጣው ይሞታል አሉ። እንዲህ ብለው ከመከሩ በኋላ እኔ ያልኩት ይሁን፣ እኔ ያልኩት ይሁን እያሉ ቢጣሉ አንድ ክፉ ተነስቶ ምን ያጣላቸዋል? ይልቁንስ ሁሉንም ብታጠጡት ይሞታል አላቸው። የኖረ ቡሆ መጻጻ ከባልቴት ቤት፣ ከርቤ አዞከል አንቡላ በናግራ ከነገስታት ቤት፣ የዝኖን ሐሞት ከአዳኞች ቤት ተገኘ። አይሁድም እኒን በማሰሮ አንድነት ሰብቀው ችቦ ሙሉ የሐር ጎፍላ ነክረው መስቀል ረቋቸው ነበርና በዘንግ አስረው በቁጽለ ሁስጳ ደግፈው አንተ ዕብራዊ ውሃ ጠማኝ ትላለ፣ ንሳ አመጣንል ጠጣ አሉት። ወመልኡ ስፍነገ እምውእቱ ብሂሶ ወአሰርዎ ዲበ ዕለት ዋስተራከቡ ውስተ አፉ ወአጸሩ። ጌታችን ቢቀምሰው ምረቱ ጉሮሮ የሚቆርጥ ሆነ፣ አልዋጠውም፣ መልሶ ተፋው። ወሶበ ጥዑመ አበየ ሰትየ እንዲል አስተይዎ ብሂለ ዘምስለ ሐሞት እንዳለ ዮሐንስ አፈወርቅ። ምን ነው አይሁድስ ጨከኑበት? ጌታን ስለምን ይህ ሁሉ መከራ ተቀበለ ቢሉ አይሁድ ጠልተውታልና በብዙ መከራ እንዲገሉት ነው። ጌታ ግን ሹመት በጄ እንዲሉ የሐና የቀያፋ የመንግስት የክህነት ልብስ ጸጋ ነበራቸው፣ ወሰድኩባቸው ሲል ነው። ዳዊት ቀነውኒ እደውየ ወእገረው የወሓሉቁ ኩሉ አዕጽምትየ ወአስተዩኒ ብሂል ለጽምአ ወወድዩ ሐሞተ ውስተ መብልዕየ ብሎ ነበር።
ገረፉት አሉ ዓርብ ዕለት ከግንድ ጋር አስረውት ኃይል የለውም ወይ አትበሉ፣ ፈዋሽ ነውና በቁስሉ።